ሲደመር ደግሞ ቤት ካልን ቤት አለ ማለት ነው። ሁለቱን አንድ ላይ ስናያይዘው ምን ይሆናል? መኝታ ቤት፣ የምንተኛበት የመኝታ ስፍራ ማለት ነው። የመኝታ ክፍላችን ማለት ነው። እንደዚሁ ትምህርት ቤታችን እናስብ። ትምህርት፣ ትምህርት ሲደመር ቤት። እስኪ ሁለቱን አንድ ላይ እናድርገን እናንብበው። ትምህርት፣ ትምህርት ቤት፣ ትምህርት ቤት። ምን የምናገኝበት ቤት? ትምህርት የምናገኝበት ቤት፣ እውቀት የምንቀስምበት ቤት፣ የምንተኛበት ቤት። ልክ መጀመሪያ እንዳልነው ሁሉ የአሁኑ ደግሞ ለየት ብሎ በቤት ላይ ሌላ ቃል ስንጨምር፣ ትምህርት የሚለውን ቃል ስናስገባ ልጆችዬ፣ ትምህርት ሲደመር ቤት ትምህርት ቤት። የመጀመሪያው እንቅልፍ መተኛችን ክፍላችን መኝታ ቤት አለን። ሁለተኛው ደግሞ ትምህርት የሚል ቃል አስገብተን ቤት ከሚለው ጋር አንድ ላይ ስናጣምረው ምን ሆነ ልጆችዬ? ትምህርት ቤት፣ ትምህርት የምናገኝበት ቤት፣ ትምህርት የምንማርበት ቤት፣ መማሪያ ስፍራ የሚል ትርጉም የሚሰጥ ቃል አገኘን ማለት ነው። እንደገና እስኪ ሻይ፣ ሻይ ማለት የምንጠጣው ሻይ ማለት ነው። ሻይ ሲደመር ቤት። ሻይ፣ ሻይ ሁላችንም እንወዳለን፣ ሁልጊዜ እንጠጣለን። ሻይ ማለት የሚጠጣ ነገር ነው፣ ትርጉም አለው ማለት ነው። ሻይ ላይ ሲደመር ቤት ስንል ሻይ ቤት፣ ሁለቱን አንድ ላይ አጣምረን ስናነባው ሻይ ቤት። ምን ቤት? ሻይ ቤት። ሻይ የሚሸጥበት ቤት፣ ሻይ መጠጣት ሲኖርብን የምንሄድበት ቦታ ሻይ ቤት እንለዋለን። ስለዚህ ሻይ ለብቻው ትርጉም አለው፣ ቤት ለብቻው ትርጉም አለው። ሁለቱ አንድ ላይ ሲጣመሩ ሻይ ቤት የሚል ትርጉም የሚሰጥ ቃል እናገኛለን ማለት ነው። የገባችሁ ልጆችዬ? በጣም አሪፍ። አሁንም እዚሁ ጋር ሳንወጣ አንድ ምሳሌ ልጨምርላችሁ። ትልቅ፣ ትልቅ፣ ትልቅ የሚለው ቃል ብቻውን ትርጉም አለው። ትልቅ የሚለው ብቻውን ትርጉም አለው። ትልቅ፣ ያደገ ወይንም ታላቃችሁን ትልቅ ነው ትላላችሁ፣ ከእናንተ የሚበልጠውን ነገር። ግቢያችሁን ትልቅ ግቢ ነው ልትሉ ትችላላችሁ። ትልቅ ማለት የተለቀ ነገር፣ ተለቅ ያለ ነገርን ትልቅ እንለዋለን ማለት ነው። ትልቅ ሲደመር ቤት ትልቅ ቤት። ትልቅ ሲደመር ቤት ትልቅ ቤት። ትንሽዬ ሳይሆን ትልቅ ቤት፣ ትልቅ ግቢ፣ ትልቅ ቤት። ብዙ ነገሮችን እዚህ ውስጥ ትርጉም የሚሰጥ ቃል ሆኖ እናገኘዋለን ማለት ነው። በጣም ጥሩ ልጆችዬ። እስኪ ሌላ አሁንም መልመጃ የሚለውን እንደ ማስታወሻ ትይዙታላችሁ። መልመጃ በተጣመሩ ቃላት ምን ታደርጋላችሁ? አረፍተ ነገር ትመሰርታላችሁ። ሁላችሁም ከጎናችሁ ላለ ለወላጃችሁ ይሁን ወይም ከጎናችሁ ላለ እህት፣ ወንድም፣ ለማንኛውም ሰው መሆን ይችላል። በእነዚህ በተጣመሩ ቃላት ይሄንን ፊልም አይታችሁ ከጨረሳችሁ በኋላ እያንዳንዳችሁ ፊልሙን ደጋግማችሁ ታያላችሁ። በተሰራላችሁ በእነዚህ ቃላቶች አረፍተ ነገር በራሳችሁ ትመሰርታላችሁ። በሁለቱም ቤትም በሚለው ይሄ ሁለተኛው ነው፣ ይሄ አንደኛው ነው። በእነዚህ በሰራሁላችሁ ሁለት የተለያዩ ቃላቶች ተጣምሮ በመጡ ሌላ አዲስ ቃል እኔ አረፍተ ነገር ነግራችኋለሁ። ስክሪኑን እናንተ ፊልማችሁን ደግማችሁ ደጋግማችሁ በደንብ ካያችሁ በኋላ በድጋሚ ደግሞ በራሳችሁ ሌላ አረፍተ ነገር ትሰራላችሁ ማለት ነው። እኔ አሁን እየሰራሁ አሳያችኋለሁ። እናንተ ደግሞ እኔ የሰራሁትን በደንብ ካያችሁ በኋላ ደግሞ በራሳችሁ በደንብ ትሰራላችሁ። የምትሰሩት በቃላችሁ ነው። በቃል ሳይጻፍ በቃላችሁ አረፍተ ነገር መስራት ማለት ነው። እሺ፣ አሁን ከኔ ጋር አብረን እንሰራለን። ታማኝ ውሻ፣ ታማኝ ውሻ በሚለው አረፍተ ነገር ስንሰራ አረፍተ ነገር መስራት፣ ታማኝ ውሻ በሚለው አረፍተ ነገር ስንሰራ ታማኝ ውሻ እንደ አንድ ቃል ነው የምንወስደው። እኛ ቤት ታማኝ ውሻ አለ። ልጆችዬ፣ ታማኝ ውሻ የሚለውን ቃል ከየቱ ጋር የወሰድነው? ከዚህ ጋር። ሁለት ቃላትን፣ ሁለት የተለያዩ ቃላትን በማጣመር አንድ ቃል አገኘን። ባገኘነው ደግሞ ትርጉም በሚሰጥ አንድ ቃል ታማኝ ውሻ የሚለውን ቃል በመጠቀም አረፍተ ነገር መስራት ነው። አረፍተ ነገራችንን ስንሰራ ስርዓተ ነጥብ እንጠቀማለን። ምክንያቱም ሁል ጊዜ በአንድ አረፍተ ነገር መጨረሻ ስርዓተ ነጥቦችን መጠቀም እንዳለብን መዘንጋት የለብንም ማለት ነው። ስለዚህ እኛ ቤት ታማኝ ውሻ አለ። ይሄ አረፍተ ነገር በራሱ ምን አለው? ብዙ መልእክት አለው። እኛ ቤት ታማኝ ውሻ አለ። እኔ በዚህ መልኩ እንደዚህ ከሰራው በኋላ አንድ ልቀጥልላችሁ። ጥቁር ውሻ፣ ጥቁር ውሻ፣ ጥቁር ውሻ፣ ጥቁር ውሻ የሚለውን አንድ ቃል ወስጄ አሁንም አረፍተ ነገር ሰራላችኋለሁ። አባቴ ጥቁር ውሻ አይወድም። አባቴ ጥቁር ውሻ አይወድም። ምን አይነት ውሻ ነው አባቴ የማይወደው? ጥቁር ውሻ። የተሰጠን ቃል ጥቁር ውሻ የሚለውን ቃል መሰረት አድርገን በሱ አረፍተ ነገር ሰራ ማለት ነው። ጥቁር ውሻ፣ አባቴ ጥቁር ውሻ አይወድም። ስለዚህ በቃላትን በማጣመር ባጣመርነው ቃል ምን ማድረግ እንችላለን ማለት ነው? አረፍተ ነገር መስራት እንችላለን ማለት ነው። አረፍተ ነገራችን የተስተካከለ መሆን አለበት። አረፍተ ነገራችን ሰርተን ስንጨርስ ጽፈነው ከሆነ ስርዓተ ነጥብ ያስፈልገዋል ማለት ነው። ስለዚህ ሁለቱንም አረፍተ ነገሮችን ብታዩዋቸው ስርዓተ ነጥብ አላቸው ማለት ነው። ሁለት ነጥብ እንደ ሁኔታው ብታስገቡም ባታስገቡም እንደ አጻጻፍ ዘዴያችሁ የምትወስኑት ይሆናል ማለት ነው። ሌላኛው ቤት ከሚለው ደግሞ አንድ ምሳሌ ልውሰድ። ትምህርት ቤት፣ ትምህርት ቤት፣ ትምህርት ቤት። ይሄ ትምህርት ቤት የሚለውን ቃል ሁላችሁም ስትሰሩበት ደስ ይላችኋል። ትምህርት ቤት የሚለውን ቃል ስትሰሩበት ደስ ይላችኋል። ምክንያቱም ትምህርት ቤታችሁን ምን ስለምትሉት ነው? በጣም ስለምትወዱት ነው ማለት ነው። ስለዚህ ትምህርት ቤት፣ እኔ ትምህርት ቤት መሄድ እፈልጋለሁ። እኔ ትምህርት ቤት መሄድ እፈልጋለሁ። አያችሁ፣ እኔ ትምህርት ቤት መሄድ እፈልጋለሁ። የተሰጠን ትምህርትና ቤት የሚለው ሁለት የተለያዩ ቃላት ተጣምረው አንድ ትምህርት ቤት የሚል ቃል አገኘን። ይሄንን የተሰጠንን ቃል መሰረት አድርገን ምን አደረግን? አረፍተ ነገር ሰራ ማለት ነው። ስለዚህ ይህንን ቃል እኔ ትምህርት ቤት መሄድ እፈልጋለሁ፣ እወዳለሁ፣ እንደምትፈልጉት አድርጋችሁ መስራት ትችላላችሁ። በተራ ቁጥር 1 እና 2 ላይ የተሰጣችሁን ቤት እና ውሻ የሚለውን ቃል ጥቂት ምሳሌዎችን ይሰጥቻችኋል። እናንተ ደግሞ ከዚህ የበለጠ በደንብ ደጋግማችሁ እኔ ከሰጠኋችሁ ውጭ ሌላ ቃል በመስራት ቃላትን የማጣመር አቅማችሁን ማስፋት አለባችሁ። ይሄንን ነገር ስትሰሩ ምንድነው የማሰብ አቅማችሁን ታሰፋላችሁ። ቤት ለሚለው ቃል ምን አይነት ቃል ብጨምርለት ጥምር ቃል ይሆንልኛል፣ ጥምር ቃሉ ትርጉም የሚሰጥ መሆን ስላለበት ትርጉም የሚሰጥ እንዲሆንልኝ ምን ማድረግ አለብኝ የሚለውን ነገር እንድታስቡ ያደርጋችኋል፣ እንድትመራመሩ ያደርጋችኋል። ስለዚህ መማር ማለት ደግሞ መመራመር፣ ማሰብ፣ ትኩረት መስጠት ከሆነ ልጆችዬ ይሄ ስለ ቃላትን ማጣመር ይሁን ስለ አረፍተ ነገር መጻፍ ስናስብ ብዙ ብዙ ጊዜ ጊዜያችን የሚወስድብን ማሰብ ነው ማለት ነው። ማሰብ ደግሞ የግድ ነው። ምክንያቱም የምናስበው የተሻለ ነገር ለማግኘት፣ ለመስራት፣ ለማወቅ ስለሆነ ማለት ነው። ስለዚህ ልጆች ይሄኛውን አረፍተ ነገር መስራት የሚለውን ገጽ መማሪያ መጽሐፋችሁ ላይ ገጽ 75ን የተለያዩትን ጥያቄዎች በመስራት ምን ማድረግ ትችላላችሁ? ቃላት የማጣመራችሁን ብቃታችሁን በደንብ አድርጋችሁ የተሻለ ማድረግ ትችላላችሁ ማለት ነው። የተሻለ ማድረግ ቻላችሁ ማለት ደግሞ ቃላት የመፍጠር ወይንም ልዩ ልዩ ቃላትን የመጠቀም አቅማችሁ ጨመረ ማለት ነው። ስለዚህ ቃላትን ማጣመር፣ ቃላትን ለማጣመር በመጀመሪያ ደረጃ ምን ያስፈልጋሉ ብያለሁ? ፊደላት ወይንም ሆሄ ያስፈልጋሉ ብያለሁ። ሆሄ በሌለበት ቃላት ማጣመር አንችልም። ቃላትን ባላጣመርንበት ሁኔታ ደግሞ አረፍተ ነገር መመስረትን አያስችለንም። ምክንያቱም በተሰጡን በተመሰረቱልን ጥምር ቃል ተነስተን ነው አረፍተ ነገሮቻችንን እየሰራን ያለ ነው ማለት ነው። ስለዚህ ልጆችዬ ሁል ጊዜ ስለ ማጣመር ስናወራ ማጣመር ማለት የተጣመረ ነገር፣ አንድ የሆነ ነገር፣ አብሮነት ያለው ያልተነጣጠለ ነገር፣ ያልተራራቀ ነገር እንደማለት ነው ማለት ነው። ስለዚህ ቃላትን ማጣመር በደንብ የቻለ ልጅ ሁለቱ ቃላት ከመጣመራቸው በፊት ትርጉም አላቸው ወይንስ የላቸው የሚለውን ነገር ምን ማድረግ ይችላል ማለት ነው። ማሰብ ይጀምራል፣ መመራመር ይጀምራል ማለት ነው። ስለዚህ ቃላትን ማጣመር እና ከዛም ቀጥሎ ደግሞ አረፍተ ነገሮች መጻፍ መለማመድ፣ በቃላችን መናገር፣ ሰው ሲጠይቀን ፈጠን ብለን የመመለስ ብቃታችን ቀን በቀን እያደገ እየጨመረ ይመጣል ማለት ነው። ስለዚህ ስለ ቃላት ማጣመር ስናወራ ቃላትን ለማጣመር ልዩ ልዩ መልመጃዎችን በቃላችን የመስራት ልምምድ ያስፈልገናል ማለት ነው። በቃላችን የመስራት ልምምድ ካለን ሁል ጊዜ ብዙ የቃላት ክምችት በአእምሯችን አለ ማለት ነው። ብዙ የቃላት ክምችት በአእምሯችን አለ ማለት ነው። አንድ ጥያቄ ስንጠይቅ ግር አይለንም ማለት ነው። ግር አላለንም ማለት ደግሞ ብዙ ያልተረዳነው ነገር አልተፈጠረም ማለት ነው። ስለዚህ የቃላት ክምችት በአእምሯችን እንዲኖሩ ብዙ ጊዜ ለምሳሌ እኔ ውሻና ቤት እንደ ምሳሌ ሰጠሁኝ። እናንተ ልዩ ልዩ ቃላቶችን መጠቀም ትችላላችሁ። ለምሳሌ አንድን ምሳሌ አድርጋችሁ ለምሳሌ መኪና ብላችሁ ምን አይነት መኪና በራሳችሁ መኪና የሚለውን ቃል ብትወስዱ ልጆች መኪና ስትሉ መኪና ሲደመር ገልባጭ ብትሉ ሁለቱን ቃላት ስታጣምሩት ገልባጭ መኪና፣ መኪና በሚለው የቤት ብታስገቡ የቤት የሚለውን ቃል ብታስገቡ የቤት መኪና ትርጉም አለ የለው? አለው። የስራ መኪና አለ፣ የስራ መኪና አለ፣ የቤት መኪና አለ። ስለዚህ የመኪና አይነቶችን እንደ ስማቸው እንደ አይነታቸው ብዙ ብዙ ነገሮችን በማስገባት የቃላት በአእምሯችሁ ቃላትን የመፍጠር አቅማችሁን ቀን በቀን እየአዳበራችሁ እያሻሻላችሁ ከሄዳችሁ ብዙ ቃላት የመፍጠር አቅም ወይንም የማወቅ አቅም ያለው ልጅ ወደ ጽሁፍ ሲመጣ ነገሮችን ወደ ጽህፈት ገልብጦ ወይንም አንቀጽ ይሁን ምንባብ ይሁን ልዩ ልዩ ነገሮችን ሲጽፍ የቃላት እጥረት አይገጥመውም ማለት ነው። ስለዚህ በአጠቃላይ ቃላትን ማጣመር የሚለው ትምህርታችን የዕለቱ ትምህርት የሚጠቅመን አእምሯችንን ሰፋ አድርገን እንድናስብ ነው። ለእነዚህ ሁሉ ግን መነሻ ፊደላት ወይንም ሆሄ ናቸው። ሆሄና ፊደል ሆሄ ወይንም ፊደላት ወደ ቃል ይቀየራሉ ወይንም ወደ ቃላት ይቀየራሉ። ቃላቶች ደግሞ ወደ አረፍተ ነገሮች፣ ብዙ የአረፍተ ነገር ስብስቦች ደግሞ አንቀጽ የምንለውን ነገር ያመጣልናል። ብዙ የአንቀጾች ስብስብ ደግሞ ረጃጅም ታሪኮችን የምናነባቸው የተረት መጽሐፍቶች፣ የነቢያት ታሪኮች፣ ቁርአን፣ በአጠቃላይ ሌሎች ሌሎች መጽሔት ሊሆን ይችላል። ጠቅለል የሚነበቡ ነገሮች ጠቅለል አድርገን ስናስብ ሁሉ እነሱ የፊደላት ክምችት የቃላት የአረፍተ ነገሮች ሆኖ ነው እነዚህ ጽሁፍ ሆኖ የምናገኛቸው ማለት ነው። ስለዚህ እስከ ትልልቅ ልብ ወለዶች ወይም ትልልቅ መጽሐፍቶች ድረስ ብንሄድ ምንድን ናቸው? መነሻቸው የቃላት ጥምረት ናቸው ማለት ነው ልጆች። ስለዚህ በደንብ የቃላት ጥምረት ልጅ የቃላትን ጥምረት ግልጽ የሆነለት ተማሪ ምን አይልም ማለት ነው፣ የሚፈልገውን ነገር መግለጽ ይችላል፣ መጻፍ ይችላል ማለት ነው። ስለዚህ የዕለቱ ትምህርት ዋና ዓላማችን የቃላት ጥምረት ጠቀሜታ እንዳላቸው አውቀን ለሆሄያት ትኩረት አድርገን ለእያንዳንዱ ነገር ትርጉም አለው ወይንስ የለውም የሚለውን ነገር ማሰብ ይኖርብናል ማለት ነው። የዕለቱን ትምህርት እዚህ ላይ ያበቃው። ቀጣይ ጊዜ እስክንገናኝ ቻው ልጆች።
ኋላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።